ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መሳጭ የሆነ ተከታታይ ታሪክ ክፍል 3። አጥሩ በስተጀርባ ሆነው ሙስሊሞች ላይ ወስፈንጠር ያዘንቡባቸው ነበር። አቡ ማህጀን አልሰቀፊ የሚባለው የሰቀፊዎች ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ አብደላን ያገኘዋል። አብደላ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆም ይላል። ብዙም ሳይቆይ አብደላ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአሄራውም ተግቶ ሊሰራ ቃል የገባውን ሕይወቱን ለፊ ሰቢሊላ በመስጠት ቃል ኪዳኑን ያስከብራል። አባቱም አቡበከር አልሲዲቅ ረዲየላሁ አንሁ በልጃቸው አብደላ መሞት ቢያዝኑም የሞተው ሞት ሸሂድ መሆኑ አጽናንቷቸዋል። ነገር ግን የአብደላህ ሚስት ኸበሩን እንደደረሳት ልቅሶዋን የሚያቆመው ጠፋ። በልቅሶ ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አላቀሰች። አሁን በልቧ አብደላ ላይ የነበራትን እምነት ከፍ አለ። አብደላ አልዋሸም፣ መሞቻውን አውቆ ነበር። እኔ ነኝ ግን ያልገባኝ አለች። ለአብደላም የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላህ እብኑ አቡበከር ስዲቅ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎችን በማስታወስ ቆየች። ይህች በታላቅ የሸሂዶች ቂሳ ታሪክ ውስጥ የገባች ሴት ስሟ አቲካ ስትባል ቅጽል ስሟ የሸሂዶች ሚስት ነው። የሸሂዶች ሚስት አሁንም አቲካን የሚያገባው ሸሂድ ነው ማለት ነው። አቲካ ባሏ ሸሂድ ሆኖ ከሞተባት በኋላ የሀዘንን ቀናት በመጠኑ እየተቋቋመች ከባሏ አብደላ ጋር ያሳለፉትን ውስን ቀናቶች እያስታወሰች ትጽናና ነበር። በዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል። ከአብደላ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም። ነገር ግን ለትዳር መፈለጓ ብቻ ሳይሆን የፈለጋትም ሰው ስታውቅ በጣም አስደነገጣት። ምንም ቆንጆ ብትሆንም አኽላቋና ዲኗ ምንም ወንድ ቢማርክም ይህን ያህል ተካብዶ ከሰሃባዎች ውስጥ በመጀመሪያው ሰፍ ውስጥ ከሚገኙት ብርቅና ድንቅ ከሆኑት የኢስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም። ይህንን ሰሃባ ማግባት በምን እድሏ ነበር። ነገር ግን ለአብደላ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷን ምን ልታደርግ ነው? ላግባ እንኳን ብላ ብትወስን አብደላ ሸሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ታድርገው? እኒህን ታላቅ ሰሃባ በሚናገሩት ንግግር አላህ አላሳፈራቸውም፣ ደገፋቸው። ዋህይ አውርዶ በቁርአን ውስጥ ለዘላለም ይታወሳሉ። እሷን ግን ለትዳር ፈልገዋት እንዴት እምቢ ትበላቸው? እንዴት ታሳፍራቸው? የአቲካ ሐሳብ ተበታተነ። አቲካ ከዚህ ታላቅ ሰሃባ የመጣላትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሰሃባ እንደገና ሌላ ሰው ላኩባት። ማን ይሆኑ? እኚህ ሰሃባ መንገድ ላይ እየሄዱ ሸይጣን ቢያያቸው ለእርሳቸው ፍራቻ ብሎ ሸይጣን መንገዱን ቀይሮ በሌላ መንገድ ይሄድ ነበር በማለት ነቢያችን አለይሂ ሰላቱ ወሰላም የመሰከሩላቸው የየውመል ቂያማ ቀን ከኡመት ሙሐመድ ውስጥ የመጀመሪያው ሰው ኪታባቸው በቀኝ እጃቸው የሚቀበሉ ናቸው ተብሎ የሚወራላቸው ሰሃባ። አላህ ስብሓነሁ ወተዓላ በተደጋጋሚ እኚህን ሰሃባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው።
ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር ይህ ታላቁ ሰሃባ ማን ነው? ክፍል 4 ይቀጥላል። ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።